በማንም ሰው ላይ እንዲሆን አልፈልግም።
Okay። ያጋጥማል እኮ አንዳንዴ በህይወትሽ ብዙ ነገር የሚፈጠር ነገር አለ። በሁለታችሁ መካከል የገባው ሰይጣን ደግሞ አንድ ቀን ፈጣሪ ይፈታዋል ብዬ አስባለሁ። እንደዚህ መሆን የለባችሁም። አንቺም እንደዚህ መሆን መጎዳት የለብሽም። እሱም እንደዚሁ በጣም የተጨናነቀ ያለበት ሁኔታ እኔ ቤት ነው ያለው። እሱም ሁለታችሁ ምን አይነት ሰይጣን እንደገባ እንግዲህ ራሳችሁ ናችሁ የምታውቁት። ይሄ ነው አለልሽም። ራስሽን ማረጋጋት መቻል አለብሽ። እሱንም እያረጋጋሁት ነው። ግን በቃ በመሀላችሁ የገባው ሰይጣን ፈጣሪ እስኪፈታው ድረስ ራሳችሁ ማረጋጋት መቻል ነው ያለባችሁ። የሰው ልጅ እኮ ያለ ነው፣ ይጣላል፣ ይታረቃል። አብሮ ብዙ ነገር የሚፈጠር ነገር አለ።
እኛ ደግሞ ታውቃለህ ማለት ስደት ላይ በጣም በጣም ከምለው በላይ ጥሩ ህይወት ነበር። ሰው ጋፍኛ ሀገሩ ላይ ሲገባ የበለጠ ለሰዎች ተምሳሌት መሆን አለብህ እንጂ እንደዚህ አይነት ነገር በመፈጠሩ እኔ በጣም አዝኛለሁ። በጣም በቃ አንዳንዴ የሚዲያ ላይ ራሱ ማለት ሳውዲ አረቢያ እንደነበርኩኝ ሚዲያ ላይ ራሱ በቃ ህይወቴ ባላወጣ ብዬም ተጸጽቻለሁ። ማለት በቃ እንደዛው እዛው አሁን እያለ ማንም ሰው አያውቅም። ገባ? እኔ ከመጣሁ ነው የሚያውቁት። ስለዚህ ሚዲያ ላይ ባላወጣስ ምናምን ነገር private ባደርገውስ ብዬም ተጸጽቻለሁ። ግን ምንም ማድረግ አልችልም። እንደኔ ጥረት ቢሆን ትልቅ ደረጃ እንደርስ ነበር፣ ግን አይደለም።
ያው እንደምታውቂው አሁን ማለት ነው ግዴታ ሁለታችሁም እኮ ይሄ ነው ማለት አይቻልም። አንቺም ላይ ጥፋተኛ ነሽ ማለት አልችልም፣ እሱም ላይ ጥፋተኛ ነው ማለት አልችልም። ግን ሁለታችሁም ባላችሁበት ሁኔታ ራሳችሁ ማረጋጋት ነው ያለባችሁ። ገባሽ አይደለ? አንቺም ራስሽን አረጋጊ፣ እሱም ራሱን ያረጋጋ። እንደዚህ አይነት mood መፈጠር የለበትም ነበር። እንግዲህ የተፈቀደ ነገር ከሆነ በቃ እርግጠኛ እኔ ደግሞ አንድ ቀን ሰው እንደምትሆኑ እንደምትታረቁ እርግጠኛ ነኝ። ግን በቃ ያሰጋል የሁለታችሁም ያለው ነገር ማለት እንደዚህ አይነት ነገር ይፈጠራል ብዬ አልጠበኩም። በጣም የምትዋደዱ ሰዎች ነበራችሁ። በጣም የምትፈላለጉ የምትተሳሰቡ አይነት ሰዎች ነበራችሁ። በእናንተ የማይቀና ሰው የለም በፍቅራችሁ መካከል። ግን እንደዚህ መፈጠሩ በጣም ያሳዝናል።
አንዳንድ ጊዜ ማለት ነው አንተ እኔ እንደራሴ የማስበው ነገር ውጭ ላይ መጠላት ይሻላል፣ ውስጥ ላይ መጠላት ይሻላል። አንዳንድ ጊዜ እኮ ውጭ ላይ እያስመሰልን እንዋደድና ሰው አይን ይገባበታል። ከውስጥ እኮ አንስማማ። ማለት የትኛው ነው ግን አሪፍ ነው? ሁለቱም ማድረግ ካልቻልን አንዱን ብንመርጥ የትኛውን እንምረጥ? እኮ ግን ያው ግን አንዳንድ ጊዜ ደግሞ
አይ በቃ ተረጋጊ ሶፊ፣ ምንም እንደዚህ መሆን አይጠበቅብሽም። ያጋጥማል። ማንኛውም ሰው ላይ እኮ ያለ ነገር አይደለም። እንደዚህ ይቅርና አብራችሁ አንድ ላይ ሆናችሁ የሰው ልጅ ወልዶ ተጋብቶ ይለያያል። ገባሽ? ተጋብቶ ወልዶ ይለያያል።
ሶፊ እኔ ፍል ውስጥ ነው
ያለችበት ሁኔታ አሁን አንቺ ጋር ናት ያለችው፣ ግን እንዴት ነው ያለችበት ሁኔታ አሁን ላይ ማለት አንቺ ታውቂያለሽ ብዬ ነው።
አንዳንድ ጊዜ ሁለታችንም አብረን እናለቅሳለን። ስታለቅስ
ያው የጓደኛ ህመም የጓደኛ ህመም።
ወላሂ ሰሞኑን ማለት ነው እሷ ተኝታ እያለቀሰች ነው። ኧረ ተሸከፊ እባክሽ። እሺ እና ሰሞኑን ተኝታ ነበር ነው ወላሂ ላዚም ስታለቅሽ ስታለቅስ ነው እንደዚህ እሷ እንደዚህ።
እኔ እኮ ማልቀስ አልፈልግም፣ ግን በቃ ነገሮችን እንደዚህ ሳስብ በጣም ይሰማኛል። ላለማልቀስ በጣም እሞክራለሁ። ማለት ባለቀስኩ ቁጥር እኮ መልኬን እያጣሁ ነው። ገባ?
ዚዙ
በቃ በልጅነቴ መልኬን እያጣሁ ነው። እና ግን ደግሞ ነገሮች ደግሞ በጣም ይብሳል። በተለይ የሆነ በቃ ተናግረኸው የማይወጣልህ ነገር አይነት ሲሆን በጣም ይሰማሃል። እና እኔ ደግሞ የሆነ ያለው እንደዛ ነው። ተናግሬ ማንም ሰው ሊረዳህ አይችልም። ብቻ ከባድ ነው ወላሂ።
እንደዚህ መሆን የለብሽም። አሁን የምነግርሽ ነገር አንድና አንድ ትልቁ ነገር እኔ ላንቺ ያሰብኩት ነገር አለ።
እሺ ምን ላድርግ?
በቃ አንድና አንድ ፈጣሪሽን ይዘሽ ብቻ መጓዝ ነው። ሌላው ትልቁና ሁሉን
እኔ አላውቅም ማለት እስካሁን ድረስ ማለት ነው። ምናልባት ሰው ነኝ፣ ግን እስካሁን ድረስ የሆነ የበደልኩት ሰው አለ ብዬ አላስብም። ግን ደግሞ ሳላቅ ምናልባት አስከፍቼ ከሆነስ እንደዚህ አይነት ፈተና እየተፈተንኩ ያለሁት።
አንድ ነገር ልንገርሽ ደግሞ እኮ ፈተና እኮ የውዴታ ውጤት ነው ይባላል። ማለት የምትፈተነው ስትወደድ አይደል? ደግሞ ፈተና ከሌለ ደግሞ ቤት አያምርም።
ደስተኛ ብቻ ሆነሽ ተፈጥረሽ ካልተከፋሽ የመደሰትን ውጤት እንድታውቂዋለሽ።
የሚያስጠላው ነገር እኮ ደግሞ ሁለቱም የተዋደዱ ነው የሚለያዩት።